ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እመቤት ነኝ። ዛሬም አዲስ ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ። በጣም ትወዱታላችሁ። በጣም ቀላል ነው። ከድንች የሚሰራ ቆንጆ የሆነ የሚጣፍጥ የምንወደው አይነት አድርገን ልንሰራው የምንችለው አይነት ነው። እስከ መጨረሻው አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። አሁን እኔ እንደዚህ ድንች እቀቅላለሁኝ። ድንቹ ይህን ያህል ከበሰለ ይበቃዋል። በጣም እንዲበስል አልፈልግም፣ በኋላም እሳት ላይ ስለማደርገው ማለት ነው። አሁን እሳቱን አጠፋውና እስከሚቀዘቅዝልኝ ድረስ ሌላ ነገር አዘጋጃለሁ ማለት ነው። ትንሽ ነጭ ሽንኩርት ያስፈልገኛል። ነጭ ሽንኩርት እንደዚህ ልጬ አዘጋጃለሁ። ነጭ ሽንኩርቱን ደቀቅ አድርገን በቢላም መክተፍ እንችላለን። ድንቹን እንደዚህ ልጬ አምጥቼዋለሁኝ። እኔ መካከለኛ size ያላቸው ድንቾችን ስለሆነ የቀቀልኩትኝ ሶስት ቦታ ብቻ እንደዚህ በቁመት ከፍለዋለሁኝ። ድንቹን እንደዚህ አዘጋጅቼ ጨርሻለሁኝ። አሁን የማበስልበትን መጥበሻ ትንሽ ሞቅ አደርግና ትንሽ ዘይትና የገበታ ቂቤ አንድ ላይ አድርጌ ነው መስራት የፈለግኩትኝ። እናንተ በትንሽ ዘይት ብቻ አድርጋችሁም መስራት ትችላላችሁ፣ ቂቤ መጠቀም የማትችሉ ሰዎች። ያዘጋጀሁትን ነጭ ሽንኩርት እንደዚህ መጥበሻው ላይ አደርጋለሁ። ነጭ ሽንኩርቱ በጣም እስከሚጠበስ መጠበቅ የለብንም። ያው ድንቹን ከላይ አደርጋለሁኝ። ድንቹን የቀቀልኩት የነጭ ሽንኩርትን ጣዕም በደንብ መውሰድ እንዲችል ነው። ትንሽ ጨው ጨምራለሁኝ የሚበቃኝን ያህል። የቀይ ሽንኩርት powder እንደዚህ ከላይ አደርጋለሁ። ትንሽ ያበሻ በርበሬ ተጠቅሜያለሁኝ። ከለሩንም ቆንጆ ያደርግልናል፣ የማቃጠልም አይነት ጣዕም እንዲኖረውም ስለሚያደርግ ትንሽ በርበሬ ተጠቅሜያለሁ። ከስር brown መሆን የጀመሩትን እያየሁኝ እንደዚህ ወደ ሌላኛው side አሁን መገልበጥ እጀምራለሁ። ነጭ ሽንኩርት የሆነ እቃ ላይ የመጣበቅ ነገር ስላለው ቶሎ ሊያርብን ይችላል። ስለዚህ እያየን ቶሎ ቶሎ መገለባበጥ አለብን።
አሁን በሁለቱም side brown ስለሆነ ይበቃዋል። እንደዚህ ወደምፈልገው እቃ ላይ አደርጋለሁ። ድንችን ተጠቅመን በጣም ብዙ አይነት ቆንጆ የሆኑ ምግቦችን መስራት እንችላለን። እኔ ዛሬ ይህን ትወዱታላችሁ ብዬ ነው ይዤላችሁ የመጣሁት። ይህን ቪዲዮ ከወደዳችሁት like፣ comment፣ share ማድረግን አትርሱ። እንደዚህም ብቻውን ምንም ነገር ሳንጨምር መጠቀም እንችላለን። እኔ ግን ቲማቲም፣ ቃሪያ፣ ሽንኩርት ከትፌ ደስ የሚል አይነት ሽታም ስላለው እንደዚህ ከላይ አድርግበታለሁ። ትንሽ የድንብላል ቅጠል ከትፌ እንደዚህ ከላይ አድርጌበታለሁ። ቀጥዬ ትንሽ የ mint ቅጠል እሱንም ከላይ አደርጋለሁኝ። አረንጓዴ የሆኑ ነገሮችን ከላይ ስናደርግ plate ኣችን በጣም የሚያምር አይነትና colorful ነው የሚሆነው። ቃሪያ፣ ሽንኩርት፣ ቲማቲም ስለተጠቀምኩኝ አሁን ለ salad የምጠቀመው አይነት dressing ያስፈልገኛል። እሱን ከላይ በመጨረሻ አደርግበታለሁኝ። እኔ dressing ኡን ያዘጋጀሁት ከ olive oil፣ ትንሽ ጨው፣ ግማሽ ሎሚ እና mustard አድርጌ ነው። እሱን ከላይ አድርጋለሁኝ መጨረሻ ላይ ማለት ነው። ሶሱን እንደዚህ ሳናበዛ ከላይ የምንፈልገውን ያህል ብቻ እናደርጋለን። በጣም ነው የምትወዱት። በጣም ቆንጆ የሆነ taste ነው ያለው። ያው ቤት ውስጥ ያሉንን ነገሮች ተጠቅመን ቆንጆ ነገር ሰርተን ማቅረብ እንችላለን። ድንች ቤት ውስጥ አይጠፋም። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። የዛሬው የምግብ ስራዬ ይህንን ይመስል ነበር። እስከ መጨረሻው አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣይ በሌላ በአዲስ ቪዲዮ እንደገና እስከምንገናኝ እግዚአብሔር አምላኬ በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ። Bye።